በልጆቿ ትዳር በጣም የምትቀና እናት አጋጥሟችሁ ያውቃል? ማለት ጥሩ ትዳር እያላት ልጇ እየሄደች የምትበጠብጥ፣ ሰላም የምትነሳ፣ ልጅቷ ደስተኛ ናት፣ ለምንድነው የማትተዋቸው? ለምንድነው በዚህ መጠን የምታሰቃያቸው የምትቀናው ለምንድነው ብላችሁ ታውቃላችሁ? ምናልባት ደግሞ እናንተም አጋጥሟችኋል። Abusive በሆነ ትዳር አይደለም፣ ሰላማዊ ትዳር፣ ቆንጆ ትዳር እየመራችሁ እርጅኝ ሳትሉ፣ አረ ከዚህ ትዳር ልውጣ ሳትሉ ግን ምናልባት እናታችሁ ደስተኛ ያልሆነች በዚህም ብዙ የምትበጠብጣችሁ ከሆነ ዛሬ ይህንን በተመለከተ ነው። ያው ስነ ልቦና የተለያየ መነሻ ይኖረዋል ይላል። የሰው ልጅ አእምሮ complex ነው ታውቃላችሁ። ግን ምናልባት በዚህ ምክንያት ሊሆን ይችላል የሚባሉትን አንዳንድ ምክንያቶች በጣም አስገራሚ ነው። እሱ ነው የምነግራችሁ። አብራችሁ ነው። ሰላም፣ እንዴት ናችሁ? ፍቅር ነኝ። እንደነገርኳችሁ ዛሬ አንዳንድ እናቶች አሉ። ያው ብዙ አይወራም፣ እናት ዞሮ መግቢያ ናት፣ እናት ገመና ከታች ናት፣ ብዙ ይባላል። Of course ናት። ግን ደግሞ ይሄ ማለት እናት ሁሌ ፍጹም ናት ማለት አይደለም። እንደ ሰው የየራሷ ድክመት አለባት። ሁሉም እናት ባይሆንም አንዳንድ እናቶች በልጃቸው ትዳር ጣልቃ የሚገቡ፣ ከአቅም በላይ የሆኑ፣ ደስተኛ ሆነው እየኖሩ ሳለ ገብተው የሚበጠብጡ እናቶች አሉ። ቅናት፣ jealousy ያላቸው በተለይ በሴት ልጆቻቸው ትዳር ለምን ይመስላችኋል? አንደኛው ምክንያት የመተካት አይነት ስሜት ስለሚሰማቸው ነው። የመተካት ስሜት ማለት እናት ልጇን ስታሳድግ እየተንከባከበች እየጠበቀች በብዙ መንገድ አይደለም። ከዛ ግን አሳድጋ መቼም ጊዜ ሲመጣ ደግሞ ባል ይረከብና ባልየው ሚስቱን ይንከባከባል፣ ይወዳል፣ የሚያስፈልጋትን ነገር ያደርጋል። በዚህ ጊዜ እናት የመተካት አይነት የእሷ role የእሷ ድርሻ በባል የተነጠቀች አይነት ስሜት ስለሚሰማት ይሄ consciously አይደለም የምታደርገው፣ ግን ሄዳ ያንን ቤት ለመበጥበጥ ትሞክራለች። አቃቂር ማውጣት፣ ስለ ባል ማብጠልጠል፣ ስለ ትዳራቸው፣ ስለ ቤት አያያዟ፣ ብቻ ደስተኛ በሆኑበት ጉዳይ እናትየው መታ fault finder ሆና እንከን እየመረጠች ልትናገር ትችላለች። አንደኛው ለምንድን ነው እንዳልኳችሁ በቃ replace ተደርጊያለሁ፣ ተተክቻለሁ፣ የኔ already እኔ አሁን ግልጋሎት የለኝም፣ በባሏ ተካችኝ፣ ቀየረችኝ አይነት ስሜት ስለሚሰማ ነው። ሁለተኛው ደግሞ ያጣችውን የፍቅር ግንኙነት፣ እናትየው በልጅነቷ ያጣችውን የፍቅር ግንኙነት ልጅቷ እንዳገኘች ስታስብም የቅናት ስሜት ሊሰማ ይችላል። በተለይም ደግሞ narcissistic tendency ያላቸው፣ narcissistic trait ያላቸው፣ not necessarily ማለት narcissist ናቸው ላይሆን ይችላል። Of course እያንዳንዳችን የሆነ የሆነ የ narcissist አይነት ባህሪ ጣል ሊያደርግብን ይችላል። By the way narcissist ነው ለማለት ግን መስፈርት አለው። ያልኩት ምንድን ነው? ይሄ የ narcissistic trait ያለባቸው ወይም narcissist ራሱ የሆኑ እናቶች፣ ሰው ጤፉ የሆኑ፣ ለራሳቸው በጣም ይሄ የተጋነነ ምልከታ ያላቸው ግን deep down ውስጣቸው በበታችነት ስሜት ባለመብቃት ስሜት የሚሰቃዩ እናቶች አሉ። ልጆቻቸው ላይ በጣም ጫና የሚያሳድሩ። አሁን እነዚህ እናቶች ምንድን ነው፣ ትናንትና እሷ በወጣትነቷ ያጣችውን ፍቅር ልጅየው በቃ ደስተኛ ሆና ስታያት ቅናት ሊመጣ ይችላል። ይሄ የምነግራችሁ it's not about you፣ ስለ ልጅቷ አይደለም፣ በዋነኝነት ስለ እናትየው ነው ጉዳዩ። ምንም ብትበጠብጥ፣ ቤታችሁ መታ ብዙ ነገር ብታደርግ ጉዳዩ ከአንቺ ጋር የተያያዘ አይደለም። ውስጧ ካለ ህመም አንጻር ነው። ውስጧ ካለ ብዙ ያልተመለሱ ጥያቄዎች አንጻር ነው። ስለዚህ አንዳንድ እናት ያጣችውን ፍቅር በልጅየው ስታይ ከመደሰት ይልቅ ሀዘን ውስጥ ልትገባ ትችላለች። ሶስተኛ በልጇ የነበራትን control ስታጣ፣ ስትነጠቅ፣ በተለይም ደግሞ አሁን ካገባን በኋላ ሴቶች of course ማን ነው መሪው? ማን ነው በእኛ ህይወት ላይ ፈቃጅ የሆነው? ባል ነው ሊሆን የሚችለው፣ እናት አይደለችም። እናትም ያደረገ ሰው ካለ ስህተት ነው። እነዚህ እናቶች ታዲያ ይሄንን power ሲያዩ ያ እንደ ድሮ ነይ ውጪ፣ ነይ ግቢ፣ በዚህ እንትን በይ፣ በዛ ተመለሺ፣ ይሄ አይደረግም፣ ይሄ ይሆናል የሚለውን ነገር እንደተነጠቁ ሲገባቸው፣ already ልጅቷ ሄዳ ሌላ ቤት እንደመሰረተች ከ reality ው ጋር ሲተዋወቁ በጣም ነው የሚከብዳቸው። ለምን? Control ያጣሉ። ብቻ ደስተኛ የሆኑ የሚቆጣጠሯት ያቺ ሚጢጥዬ ልጅ አድጋ already የራሷን ቤት ጎጆ ቀልሳ out of control ከእናትየው ቁጥጥር ውጭ ሆና በራሷ ስትመራ ማየት ሊያም ይችላል። ትዳሯ ቆንጆ ሲሆን እንደ threat፣ እንደ ባላንጣ የማሰብ የሚገርማችሁ ለምን ምናልባት እነሱ የልጅነት trauma ይኖርባቸዋል። ልጅነታቸው የተጎዱ፣ dysfunctional የሆነ በተበላሸ ቤተሰብ ውስጥ ያደጉ ሊሆኑ ይችላሉ እናቶች። በዚህም ምክንያት Relationship ኣቸውም አልሰመረም፣ የቤተሰብ ጉዳይም አልሰመረም። ከዛስ ልጅየው ግን ከዚህ ሁኔታ ወጥታ ጥሩ ትዳር፣ ጥሩ relationship መስርታ ስታያት ለእሷ threat፣ ለእሷ እንደ መሰናክል፣ በእሷ ምክንያት ትዳሯ እንዳልተሳካ አድርጋ ልትቆጥር ትችላለች እናትየው። አንቺን ከወለድኩ በኋላ እኮ ነው እንደዚህ ሆንኩት፣ አንቺ ከመጣሽ በኋላ ሆስተስነት የቀረ፣ ልክ እንደ መሰናክል አድርጎ የማሰብም ነገር ሊኖር ይችላል። ስለዚህ በዚህ ምክንያት ቅናት፣ rage፣ ቁጣ ሊመጣ ይችላል። The other ደግሞ overshadow የመደረግ፣ ተሸፈንኩ የማለት ስሜት እንዳልኳችሁ ነው። ይሄ ሁሉ የሰው ልጅ ስነ ልቦና ነው እንጂ by the way አውቀውት አይደለም ይሄንን የሚያደርጉት። Overshadow መደረግ ማለት ልጅየው በትዳሯ፣ በልጆቿ፣ በቤተሰብ ሰላማዊ የሆነ ስኬታማ ሆና ስታያት እናትየው ምናልባት ብቻዋን ትሆናለች። ምናልባት በትዳሯም ደስተኛ ላትሆን ትችላለች። የእንትና ልጅ ትባል ነበር ልጅቷ። ለምሳሌ የሀ የምትባል ሴትዮ ደግሞ ስም ከጠራው ችግር፣ የወይዘሮ ሀ ልጅ ማለት በእናትየው ነበረ ልጅየው የምትጠራው። ከፍ ካለች በኋላ ግን ልጅየውም ስኬታማ ሆነች፣ ትዳሯ ሰመረላት ምናምን። የለ እናት ገባች። መጀመሪያ በእናትየው ስም ነበረ ልጅየው የምትጠራው። ከፍ ካለች በኋላ ግን እናትየው በልጅየው መጠራት ጀመረች። የፍቅር እናት፣ የናሆም እናት፣ የአበበች እናት ሲባል ማናት ስሟ እየተጠራ ያለው? ልጅየው። ስለዚህ እናትየው ምን ታስባለች ማለት ነው? ተሸፈንኩ፣ በፊት እኔ ነበርኩ ደምቄ የምታየው፣ አሁን ልጄ ደመቀች ሲሆን እግዚአብሔር አሳካልኝ፣ ሰመረልኝ። ትናንትና የእንትና ልጅ እንዳልተባልሽ አሁን በአንቺ እኮ ነው የምጠራው የኔ ልጅ፣ ደስተኛ ነኝ፣ እግዚአብሔር ይመስገን ያስብላል። ግን የተጎዳች እናት ከነበረች፣ ትናንትና በብዙ ነገር የተበላሸ ከሆነ እንደዚህ መጠራቷ ራሱ፣ shadow መደረጓ፣ መሸፈኗ ራሱ የሽንፈት አይነት ስሜት፣ የመበለጥ አይነት ስሜት እንዲሰማት ያደርጋል። የእናትነት role ን አሁንም ለመወጣት መሞከር። Of course እናት ናት፣ by the way እውነታው እሱ ነው። ግን የእናትነት role እንደ ሕፃን ልጅ እንደፈለግን ደግሞ ማድረግ አንችልም። ልጄ ነገ አድጎ ትዳር ይመሰርታል። ትዳር ከመሰረተ በኋላ ዳይፐር ስቀይርለት በነበረበት አይነት ዘመን ና እንደዚህ፣ ና በዚህ፣ ይሄን ልበስ፣ ይሄን ጠጣ ልለው አልችልም። እኔ አይደለሁም መሪው መሆነው፣ ሚስቱ አለችለት። ከሚስቱ ጋር እንደፈለጉ መሆን ይችላሉ። እናት እንደ እናት የራሴ ድርሻ አለ። ግን መጀመሪያ prioritize ማድረግ ያለበት፣ ቅድሚያ መስጠት ያለበት ግን እራሱ የመሰረተው ቤተሰብ አለ። ከነበረበት ቤተሰብማ ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል ተባለ እኮ። ሁለቱም አንድ ስጋ ይሆናሉ፣ አንድ ናቸው እንጂ ሁለት አይደሉም። ስለዚህ ሰው እግዚአብሔር አንድ ያደረገውን ሰው አይለየው ነው። ስለዚህ ሰው አይለየው ማለት እናትም አትለየውም፣ አባትም አይለየውም መጥቶ። ግን ምንድነው ብቸኝነት ሲሰማን፣ በትዳር የፈታች ከሆነ ያቺ እናት ለብቻዋ ከሆነች፣ በትዳሯ ደስተኛም ካልሆነች፣ ምናልባት በብዙ ምክንያት ብቻ ህይወት ብዙ ጥያቄ አሸከማት ከሆነች፣ የምትሰራው ስታጣ አይኗን ወደ ልጆቿ ትዳር ልታዞር ትችላለች። እሷም ተጎድታ ነው by the way። ይሄንንም understand እንድታደርጉ የምፈልገው እሷም ከጉዳት የተነሳ ነው። ይሄ በቃ አንቺ እንደዚህ ነሽ ምናምን ተብሎ እንዲፈረድባት አይደለም፣ ግን ምክንያቱን እንድንረዳ ብዬ ነው። እገመታለሁ ብላ፣ ጀጅ እደረጋለሁ በልጄ የባል ምርጫ እኔ እኮ ነኝ የምሰደበው ብላ ስታስብ፣ ምናልባት ልጇ የመረጠችው በእናትየው አይን የሚመጥናት ላይሆን ይችላል። ምናልባት እናትየው የምታስበው ልጄ ፓይለት አግብታ፣ ዶክተር አግብታ ወይ የሆነ ባለጠጋ አግብታ ብላ ስታስብ ልጅየው different የሆነ ሰው አገባች። So ደስተኛ ናት። ምንም እንደዚህ ሆኛለሁ ብላ complain አታደርግም። ልጅየው የራሷን ኑሮ እየኖረች ነው። እናት ግን ምን ታስባለች? እንዴ አሁን እንደው ለሰው ራሱ ምን ይባላል? ይሄንን ለስንት ትሆናለች ብለን ስናስባት የነበረች ልጅ እንደዚህ አይነት ሰው ላይ ትውደቅ ትላለች። ልጅየው እኮ ወደኩም አላለችም፣ ጭራሽ ሰምሮላታል፣ እየኖረች ነው። እናትየው ግን ምንድነው እይታዋን የምታየው ምንድነው ከሰዎች፣ ሰዎች በምን አይነት መንገድ evaluate ያደርጉኛል፣ እንደው ሰው ቢሰማ ምን ይላል? የራሷን image ነው እዚህ ጋር የምትገነባው። You see፣ የልጇን ቢሆንማ ልጅቷ እንዳልኳችሁ ነው፣ ወደኩም አላለችም፣ ደስተኛ ናት፣ ህይወቷን እየመራች ነው። እናትየው ግን የምታስበው በሰዎች ዘንድ ያላት ተቀባይነትና image ያሳስባታል። ስለዚህ በተቻለ መጠን ያ ትዳርን ምስቅልቅል ነው የምታደርገው። So ምንድን ናቸው ምልክቶቹ? በጣም እንደዚህ አይነት እናት በምን አይነት ባህሪ ትገለጣለች ካላችሁኝ፣ አንደኛ የበዛ ጣልቃ ገብነት ይኖራታል በትዳር፣ በ relationship። ሁለተኛ ለስኬት credit መውሰድ። ለምሳሌ ልጅቷ የሆነ ነገር ስታደርግ እኔ እኮ ነኝ፣ እሷማ እንደዚህ አልሆን ብላ እንደዚህ አድርጌ በእኔ ምክንያት እኮ ነው እዚህ የደረሰችው፣ በእኔ ምክንያት እኮ ነው ይሄንን ያገኘችው የማለት ነገር ይኖራል። ሌላኛው ማብጠልጠል፣ ካለው መልካም ነገር ይልቅ የሌለውን የሆነች የጎደለችን በቤቷ፣ በልጇ ቤት ነው የምላችሁ፣ እያየች መሳደብ ሊሆን ይችላል፣ ማብጠልጠል ሊሆን ይችላል፣ በሰዎች ጀርባ ማማት ሊሆን ይችላል። እንደው የእሷ ነገር አልሆነልኝም፣ እንደዚህ ብመክራትም አልሰማም፣ ልጁ እንደዚህ ነው፣ ስለ ባሏ ማለት ነው፣ ልጆቿን እንደዚህ ነው የምትይዘው፣ አልቻለችበትም፣ እንደው ይሄ ትዳር ትዳር ነው ወይ፣ በእኛ ጊዜ ቀረ የሚያወሩት እንደዚህ አይነትም ነገር ሊኖር ይችላል። ሌላ ደግሞ አለማድነቅ። ብዙ ቆንጆ የሚደነቅ ነገር ልጅቷ ኖሯት እናት ግን የጎደላትን ነገር እየመረጠች ምንም ነገር ብትሰራ፣ ለእሷ እንኳን መልካም ነገር ብታረግላት ካረገችው ነገር ይልቅ የጎደላትን ወይም የተሳሳተችውን ነገር መንጥራ ታወጣለች ማለት ነው። Relationship የበለጠ እየሰመረ ወይም ልጅ በወለደች ሰዓት ወይም የሆነ ቢዝነስ ሲሰምርላቸው ባለትዳሮቹ እናትየው የባሰ እየተከፋች ነው የምትመጣው። እንዴ ጭራሽ እኔ ትደሰታለች ብዬ ሳስብ እየከፋት ነው የሚመጣው፣ ምንድን ነው ይላሉ። አንደኛው ምክንያት ይሄ ስለሆነ ነው። ሌላ ደግሞ የሚገርማችሁ በእንዲህ በደስታ ጊዜ በጣም ደስ አይላቸውም፣ ይርቃሉ፣ ታኮርፍሻለች፣ ግራ ነው የምታጋባሽ። ግን የከፋሽ ጊዜ ወይም ከባልሽ ጋር የተጣላሽ ጊዜ ግን እንደሷ የሚያጽናና ሰው የለም። አሁን አንዳንድ ጊዜ የኛ ሰው ማህበረሰባችን ላይ አለማወቃችን ውይ እናት እኮ ዞሮ መግቢያ ናት፣ እናት እኮ ሚስጥረኛ ናት። Yes ናት፣ በ healthy በሆነ way፣ ጤናማ በሆነ way አዎ። ግን ለብዙዎች ትዳር መፍረስም ደግሞ ብዙ እናት ተጠያቂ ናት። እውነት ለመናገር አዎ፣ ይሄ መራር truth ነው። አንዳንድ ሰው defensive ይሆናል። እንዴት እናት እንደዚህ ትናገሪያለሽ? No፣ እኛ ለእናት የምንሰጠው image አለ፣ ግን ያላወቅናቸውም ደግሞ perspective ኦች አሉ። ብዙ ሰው በእናት የተሰበረ አለ። ብዙ ሰው በእናቱ አማካኝነት ትዳሩ የፈረሰበት አለ። ምክንያቱም ነግሬያቸዋለሁ፣ ሲሰምርላት support ያላረገች እናት ስትወድቅ፣ ባሏ ትቷት ሲሄድ ወይም ደግሞ በራሷ even አትመክራትም እኮ። ሰው እኮ ትዳር ሲቀለስ እናት ትሆኛለሽ የኔ ልጅ፣ እንግዲህ እንደዚህ ነው የሚደረገው ለልጆች፣ በእንደዚህ አይነት መንገድ ነው እናትነት፣ ሚስትነት እንደዚህ ነው፣ ባል እንደዚህ ነው የሚወደው፣ ለባል እንደዚህ አይደረግም፣ ባል ማለት ይሄ ነው፣ ሰው እንደዚህ አድርጊ፣ እኔስ አልሰመረልኝም፣ ታውቂያለሽ፣ ባለማወቅ ብዙ ያጠፋው ጥፋት አለ። አንቺ ግን ከኔ ጥፋት ተምረሽ የተሻለ ትዳር መስርቺ፣ ትዳር ቆንጆ ነገር ነው ለልጆችም ለምን በቃ እግዚአብሔር ሲባርክ እኮ ነው እንደዚህ አይነት ትዳር የሚሰጠው፣ ደስተኛ ነኝ የኔ ልጅ ተብሎ ይመከራል። ጤናማ attitude ያለው ሰው እንደዚህ ነው የሚለው። ግን በራሷ በብዙ የተከፋች፣ የተጎዳች፣ የልጅነት ጠባሳ ያለባት እናት፣ jealousy ወይም ደግሞ ቅናት ያለባት እናት ከሆነች ግን ጭራሽ ጥሩን ትዳር እንኳ ታበላሸዋለች። ሳትመክር ቆይታ ልክ ሲበላሽ ነግሬሽ ነበር እንደዛም ላትል ትችላለች። ነይ እኔ እናትሽ እያለሁልሽ፣ ምን ባል ጠፍቶ ነው እንዴ ደግሞ ከሞላ ባል? ምናልባት እኮ ጥሩ ባል ብታገኝ አሁንም ተመሳሳይ ነገር ነው የምታደርግብሽ። ደስ የሚላት comfort zone ኗ ምንድነው? ማጽናናቷ። ይሄ የ narcissist ባህሪ ነው። By the way ደስ ሲላችሁ የሉም፣ ስታለቅሱ ግን ለማባበል ማንም አይቀድማቸውም። It seems nice አይደለ? ቆንጆ ባህሪ ነው፣ ለችግር የደረሰልኝ ምናምን ይባላል። No፣ ሰው by the way በጎ የሚባለው ልክ እኛ ወዳጅ ትክክለኛ ወዳጅነት የሚታየው በክፉም ወቅት አብሯችሁ የነበረ፣ በደጉም ወቅት ሲሰምርላችሁ ሲሳካላችሁ አብሯችሁ ደስ የተሰኘ ነው እንጂ ሲከፋችሁ ሲከፋችሁ ለማባበል ብቅ የሚል፣ ሲሰምርላችሁ ግን በደስታችሁ ጊዜ የሚሸሽ በደስታ አልተደሰተም ማለት ነው። Simple as that። ለምን በሁለቱም አያስፈልግም ወዳጅ? እናትም አንዳንድ እናት እንደዚህ ናት። ልጇ በቃ ትዳሯን በትና ስትመጣ ነይ እንደዚህ አይባልም። ይሄ abusive ስለሆነ marriage አይደለም እያወራ ያለሁት። Don't get me wrong፣ የምትጎዳበትን አይደለም። ጤናማ የነበረ ትዳር ተበላሽቶ በሆነች በሆነች መንገጫገጭ ስትመለስ ልጅየው መባል ያለበት ወደ ባልሽ ተመለሽ፣ ፍቺው። ፍቺው ማለት ሰውየውን አይደለም፣ ችግርሽን ፍቺ ሂደሽ። እንደዛ አይደለም የሚደረገው። እኛስ ባለማወቅ ነው የፈታነው። እኛ ባለማወቅ ትዳራችንን በትነናል። አንቺ ግን እንደዚህ አይነት ስህተት no፣ ይሄ በቤተሰባችን ውስጥ የመጣ ችግር አንቺ ጋር መቆም አለበት። አፍርሹ ሄደሽ ይሄ እንከኑን ተነጋገሩ ማለት ነው ያለባት። ቤተሰብ በተሰበሰበበት ድራማ መፍጠር ወይም ማኩረፍ ወይ አለመገኘት ሆን ብላ ነው scene የሚፈጥሩት። ይሄ big scene በመፍጠር ልጅየው ጥፋተኝነት እንዲሰማት፣ ምን አድርጊያት ነው እናቴ? ምናልባት የልጇ ልደትን ስታከብር ይሆናል። ምናልባት የሰርጓ ቀን ሊሆን ይችላል። መዘነጥ ባለባት ልክ ወይ ሳትዘንጥ ትመጣለች እናትየው ሆን ብላ፣ ወይ ደግሞ የቤተሰብ ማህበር ተብሎ አኩርፋ ወይ ትተኛለች። ሆን ተብሎ ነው የምላችሁ። ለምን እንዳልኳችሁ ነው መነሻው በልጅቷ ትዳር ደስተኛ አይደለችም።
ለምን ብዙ የተጎዳችበት አለ። ታዲያ ከእንደዚህ አይነት እናት በምን አይነት መንገድ ነው gap ኣችንን ማስተካከል ያለብን? እናት ናት፣ አትሸሽም። አዎ፣ boundary ግን የሚባል ነገር አለ፣ ወሰን። እማዬ እወድሻለሁ፣ አሳድገሽኛል። እኔ ባሌ ሲወደኝ እኮ ያንቺም contribution አለ። ምክንያቱም አንቺ ስላሳደግሽኝ ነው። አንቺ እንደዚህ አድርገሽ ባታሳድግኝ እሱም አይወደኝም ነበር። ይሄ ማለት ግን አሁን በትዳሬ መስመር አለሽ፣ መስመር አትለፊ። የትዳሬ ጉዳይ የኔና የባሌ ነው እንጂ ያንቺ አይደለም። ከአንቺ ጋር የእናትና የልጅ ግንኙነት ነው ያለን። ከባሌ ጋር ባለው ጉዳይ እኔና ባሌ እንፈተዋለን፣ እናመሰግናለን። አንቺ ግን involve አታድርጊ። አከብርሻለሁ፣ እወድሻለሁ፣ ግን please ባለቤቴንም እንድታከብሪ ነው የምፈልገው፣ ቤቴንም ልጆቼንም። እነሱን ናቅሽ ማለት ግን እኔን ናቅሽ ማለት ነው። ብዙ ነገሮች ሊበላሹ ስለሚችሉ እባክሽ distance ሽን ጠብቂ። ይሄንን ማክበር ከቻለች ጥሩ ነው። ካልሆነም ደግሞ በ gap ኣችን distance ኣችንን ጠብቀን እየተጠያየቅን እንኖራለን ነው፣ ተከባብረን። At the end of the day family family ነው። ካልሆነ ካልቻለችበት ደግሞ በመንፈሳዊ አባቶች ማስመከር፣ ካልሆነ ደግሞ በ counselor ሄዳ ያልታከመ የልጅነት ህመሙን በምን አይነት መንገድ family therapy አለ፣ ተነጋግሮ solve ለማድረግ መሞከር። Enemies አይደሉም፣ ባላንጣዎች አይደለንም፣ ቤተሰብ ነን። ምንም ቢሆን ስለ እናቴ ይመለከተኛል። ምንም ቢሆን እናት ልጇ ስትጎዳም አትፈልግም። ግን አንዳንድ ህመም ይውላችሁ ከእናንተ አልፎ የተጎዳ ሰው እኮ በጣም ነው ሰው የሚጎዳው። ወዳችኋለሁ። ሀሳብ አስተያየታችሁን እቀበላለሁ። እንዳቀርብላችሁ የምትፈልጉት ርዕሰ ጉዳይ ካለ comment section ላይ አስቀምጡልኝ። Share አድርጉ፣ subscribe አድርጉ። ፍቅር ይበልጣል። Like አድርጉ ቪዲዮአችንን። ቻው።